በቃ በብሔር ምክንያት ሲያሉህ፣ ሲገድሉህ፣ ተሰደህ ሄደህ እነሱ ጋር ስለኖርክ ብቻ ከኛ ጋር የመጣው የእኛን መሬት ላይ ሰርተህ በልተሃል የሚል ሰነፍ ትውልድ አለ። ስራ ስትሉ አይሰራም። ሰው መጥቶ ከሰራ ከተለወጠ በኋላ የእኛ ሀገራችን መሬት ነው ለቀህ ውጣ የሚል ለሀገርም ሸክም ለቤተሰብም ሸክም የሆነ ወጣት ትውልድ የተፈጠረ ነው የሚገኘው። ወጣት እኮ ነው፣ 20 ምናምን ዓመቱ ነው፣ ግን ውጣ ከኛ መሬት ይላል። መጥቶ የኛ መሬት፣ ይሄ የእኛ ሀገር ነው፣ ውጪ። ኧረ በእናትህ ገጥሟችሁ አያውቁም እንደዚህ አይነት ሰዎች? በሀገሬ መተህ ሰው ሆነ እሬ ወዲያ ትይ ምን ላድርግ ታዲያ? እንደዚህ አይነት ትውልድ ተፈጥሯል። ከየትም ተለቃቅማችሁ መታችሁ እዚህ ስትደርሱ ከየትም ይምጣ ከየትም አንተ ቁጭ ብለህ ካልሰራ ሰውየው ሰራ፣ አለቀ። ምንድን ነው በ20 ምናምን ዓመት ጡረተኛ የምትሆነው? አብዛኛው ወጣት አሁን ገጠር ያለው ወጣት ተስፋ ቆርጧል። ከሌላ ሀገር የመጡ ሰዎች በቃ እንደው ከሌላ አካባቢ፣ ለምሳሌ ከሌላ አካባቢ ትውልዳቸው አካባቢ ሌላ ቦታ የሆኑ፣ በተለይ ወደ ተለያዩ አካባቢዎች ኢንቨስትመንት ላይ የተሰማሩ ምናምን ሰዎች አሉ። ልክ ሀብታም ሀብት ሲያካብቱ ይህን ሀገር ለቀህ ውጣ፣ የእኛ ነው አትኖራትም ይላል መጥቶ። ኧረ ወዲያ። ለምንድን ነው ሰው መብራት እንዲይዝ የምታደርጉት? ለምንድን ነው የተላጠ ሽቦ እንዲይዝ የምትጋብዙ? አትሰራም። ወጣት አይደለ? አይንህ እያየ አይደለ መጥቶ ከሊስትሮ ተነስቶ ሀብታም የለው ትመጣና ይሄ ከዩኒቨርሲቲ ተመርቀህ ትመጣለህ። እዛ ምን እንዳስተማረው አናውቅም። ዩኒቨርሲቲ ዱላ ይዘህ ትመጣና ምግብ ቤት ከሆነ ማታ በልተህ ጠጥተህ አልከፍልም ሀገሬ ነው። ኧረ ወዲያ። ከእናንተ ጋር ነው አሁን የህዳሴው ግድብ፣ ህዳሴው ግድብ እንኳን ሌላ ትውልድ ያሳብዱዋል እኮ፣ መብራት ያስይዙዋል። ብዙ እዚህ ሀገር መብራት የሚያስይዙ ርዕሶች አሉ። አረቄ የሚያስጠጡ ብዙ አሉ። አረቄ፣ የአበሻ አረቄ እንድጠጣ የሚያደርጉ ብዙ ሰዎች አሉ እዚህ ሀገር። እንዳልኳችሁ ተነስ፣ ገና ሊስትሮ እየሰራ ማስቲካ ጀብሎ እኮ ነው የምትሰራው። ተነስ፣ ይሄ የኛ ሀገር ነው፣ ይሄ የኛ ብሔር ካልሆነ አትኖርም። ኧረ ወዲያ የኛ ጊዜ ነው አሁን እንጠቀም። ይሄ ደክ ያ በዛ ግጦ ጨርሷል ስንል ሌላ ደግሞ 47 ጥርስ ያለው የሚግጥ መጣብን። አንዳንድ ልጅ ሀገር በሐላል፣ ይሄ ደግሞ በሐላል ነው። የአሁኑ ደግሞ በግልጽ ነው ስርቆቱም ዝርፊያው ምኑም በግልጽ። አረ በልክ አድርጉት። አረ በልክ አድርጉልን። ጥሩ አለው እኮ እንዴ፣ ሁሉም እኮ ኢትዮጵያዊ ነው። ተስፋ የቆረጠ ወጣት ነው በየሰፈሩ፣ በየቀጠናው፣ በየቀበሌው የምናየው።